አልሐምዱሊላህ። ከዛ ምን እያደረግን ነው? ሰዎች እንኳን ሲያናግሩን ቢሮ የለንም እና የሆነች ነገር ማድረግ አለብን ብለን ትንሽ የምታክል ጠረጴዛ እና የአራት ወንበር ገዛን ማለት ነው የዛን ቀን በቃ። ከዛ ያው
ሱብሃነላህ። ግን ያው ሄድሽብኝ የቅድሙን ታሪክ ሳታወጊ የሳምንቱ የገጠመሽን የተወሰነ አጫውተሽ።
የሳምንቱ በቃ ለሳምንት ነበረና እንትኑን
መጀመሪያ ስትገዙ የነበረ
ስንገዛ ያው አስበን ነው፣ ሁሉ ነገር በ calculation ነው ስልህ ከመጀመሪያው ጀምሮ ገንዘብ አይኖረን እንጂ በእቅድ ነው። በእቅድ ስልህ ለአንድ ሳምንት ምን ያህል ይበቃናል፣ ለአንድ ቀን ይሄን ያህል ነው ብለን ያንን ምግብ ያስቀምጥነው ለሳምንት ነው። ምስር፣ አተር ክክና አረሳም ሽንኩርት ምናምኑን ያው ለ15 ቀን የሚሆን ማለት ነው። ከዛ እንትን ስናይ 15 ቀን ሳምንቱ አለፈ። ስናየው ምግቡ ያው ነው አያልቅም። ኧረ አሁንም ብዙ ነው ያለን ምናምን፣ ምንድን ነው ነገሩ? ሰው በጣም ይበላል። 116 ሰው አልንህ እንጂ ልጆቻቸውን ይዘው ይመጣሉ። መዓት ልጅ ነው እዚህ የሚመገበው። ባቡል ከይር መጥቶ የማይንገፈገፍ የለም። በቃ በዛ ሰዓት ደግሞ ኮሮና የለም። በቃ በአባወራ እኮ ነው ለ116 ሰው ያ ሁሉ ሰው በልቶት አሁንም አለ አሁንም። እና ጓደኛ የመጣች በቃ ምንም ነገር እኮ የለንም ስላልሽ ነው ይህችን 3000 ብር ይዤልሽ የመጣሁት ብላ በሩ ቁልፍ ነበር፣ በመስኮት አየችውና እንዴ ለሳምንት ብቻ ነው ምግብ ያለን አላልሽም እንዴ አለችኝ። አዎ ወላሂ ለሳምንት ብለን ነው በቃ ይህን ያህል ምስር ይህን አስበን ስላት፣ አይ እንግዲህ በቃ መላኢካ ደግሞ አስገባል ልትሉ ነው፣ ትንሽ ቆይታችሁ አስማት ትሰራ ልትሉ ነው አለች። ወላሂ ምንም ዘይቱም እዛው ነው፣ ወላሂ ምስሩም እዛው ነው።
በረካው ማለት ነው።
ቢዛቅ ቢዛቅ አያልቅም። እና ሁሌ ይገርመኛል። አሁን እንደዚህ ካልኩኝ ሰው ምን አስባ ነው ሊለኝም ይችላል። ግን በጣም የሚገርምህ ነገር ይሄ ነው እውነቱ።
የአላህን ተአምር ነው። ያው ንያችሁን አይቶ አላህ ስብሐነሁ ወተዓላ በረካ አደረገላችሁ። እናንተ ለሳምንት ነው ግን ሳታስቡት ቀኑም እየሄደ እስከ 20 ቀን እንደደረሰ ነግረሽኛል ቅድም።
ያ ምግብ በጣም 20 ቀን ነው።
ሱብሃነላህ።
20 ቀን ከዛም በላይ ራሱ ተበልቷል ማለት ይቻላል። እንግዲህ አሁን 50 ኪሎ ምስርና ስንት ኪሎ 100 ኪሎ ምስርና 50 ኪሎ አተር ክክ ነው እንደዚህ የምልህ። ለብዙ ጊዜ እንግዲህ አስብ 116 ሰው እያበላች የምታከል አተር ክክና ለቅሶ ቤት በአንድ ቀን የሚያልቅ ምስርና አተር ምርጥ ምግብ የሚጣፍጥ ያው ወላሂ ከዛ በጣም ገረመን። አሁን ይህንን ሂክማ ለሰውስ ብንናገር እንዲህ ያምኑናል እንዴ ነው ያልነው በቃ። እና እሷ ደግሞ በአይኗ ስላየች ወላሂ ያው ጆንያ ነው አልተቀየረም አልኳት። ሀናን እንግዲያውስ በቃ መላኢካ ይሆናላ በመስኮት የሚያስገባላቸው አለች። ወላሂ ይሄን ያህል ሂክማ
ልክ በረካውን አላህም ባርኮታል።
በጣም
ምክንያቱም ንያችሁ እናንተ ሰዎችን ማብላት ላይ የተቸገሩትን መርዳት እስከሆነ ድረስ አላህ የልባችሁን አይቶ በረካን አድርጎላችሁ ነበር። ይህም በጣም ደስ የሚል ተአምር ነው። ሰዎች ሲሰሙትም የሚደሰቱበት ነው።
እኔ ለማንም ሰው የምመክረው ማለት ነው የሰደቃን ጉዳይ በሱና በራሱና በአላህ መካከል የተወው ማለት ሰደቃ ስለሰደቀ ምንም የሚያልቅበት ነገር የለም። እንደውም ባላሰበው መንገድ ነው የሚጨምርለት። ሀቂቃ ነው የምልህ።
ልክ ነው እኮ ሐዲሱም የሚለው ላ ነቀሰት ሰደቀት ሚን ማሊ።
በቃ ያላሰብነው ነገር ነው ያየንበትና ሰውም እኛ የጀረብነው ቢጀርብ
ሱብሓነክ ወላሂ በጣም የሚያጅብ ነው።
ደስ ይለኛል። አዎ።
መርሐባ በጣም ደስ ይላል። እንግዲህ ጅምሩ እንደዚህ ነበረ። ከ3 ወር በኋላ ደግሞ የተወሰኑ ነገሮችን እንዳስተካከልሽ እየነገርሽኝ ነበረ፣ በቢሮ form ማለት ነው። Okay፣ እስቲ ይሄንን ስራ ስትጀምሪ ያው መቼም ስንክሳር አይጠፋውም። ኸይረ ስራ ደግሞ ብዙ ምንድን ነው እንቅፋቶች አይጠፉትም እና በጣም የማትረሺው እንቅፋት ለምሳሌ በዚህ በድርጅት ደረጃ በበጎ አድራጎት ድርጅት ደረጃ ከተቋቋመ በኋላ የሆነ ሰዓት ላይ የገንዘብ ማጣት ወይም ደግሞ ይሄንን ህልምሽን በደንብ እያስኬድሽ የሆነ ሰዓት ላይ ቸግሮሽ ያውቃል?
በጣም።
በቃ ወይ ለሆነ ጊዜ ያህል እነዛስ የተቸገሩ ሰዎች daily የሚያገኙትን ጥቅም ጎሎባቸው ነበረ ወይስ እንዴት አድርገሽ አስተካከልሽው? ምን ችግር ገጥሞሻል?
እውነት ለመናገር እነሱን ጎሎባቸው አያውቅም። እንኳን እነሱና ምንም ብርም ከሌለ አስቤዛ መግዣ ራሱ ካጣን ለጀማው ራሱ ብዙ ጊዜ አልናገርም ያለንበትን ችግር። ለምን ሞራላቸው ይነካል፣ ወደኋላ የመመለስ እንትኑ ይመጣል ምናምን ስለምል አብዛኛው ችግር እንዲህ አውጥቼ አልናገርም። ግን የገጠመኝ የማረሳው ምንድን ነው፣ አስቤዛ ጨረስን፣ ኮሮና ገባ።
አብዛኛው ባለሀብቶች ስንደውልላቸው ኮሮና ነው ሰው አናስተናግድም አሉ። ምናልባት መጀመሪያ ላይ ታስታውስ እንደሆነ ሰው ኮሮናን በጣም ፈርቶ ነበር።
በጣም በጣም
ሁሉም ቤቱ ተከተተ፣ ገዝቶ ቤቱ ገባ።
ንቅንቅ የለም። ሁሉም አስቤዛውን ገዝቶ ወደ ቤቱ።
አብዛኛው አቅም ያለው ሰው እንደዛ ነው ያደረገው። እና ከዛ በቃ እኛ ጨረቃ ላይ ወደቅን። እና አንድ መጀመሪያ ላይ በሱ ገንዘብ ነው የተጀመረው ራሱ አንድ ወንድማችን ኢብራሂም ይባላል። ከዛ ደወልኩለት፣ ኢብራሂም በጣም ተቸግረናል፣ በእርግጥ አንተ ሁሌ እየረዳህን ነው፣ ግን አሁን ደግሞ ምንም ነገር የለንም ምናምን አልኩት። ከዛ እሺ ምንም ችግር እልክላችኋለሁ፣ ምንድን ነው እንዲህ ምስርም የለንም ዘይት፣ በቃ በጣም አለቀስኩኝ። እሺ ብሎ በቃ ተነጋግረው በላኩልን ማለት ነው።
ሱብሓነላህ።
ቶዮታ ሙሉ በቶዮታ። ከዛ በቃ በጣም ተጨንቀናል፣ አስቤዛ ብዙ የለም ይሉኛል። ያው እንዳልኩ እኔ እዚህ ጋር ብሆንም የአስቤዛ ለብቻ ነው የምን ለብቻ ነው እና almost እቺ የመጨረሻዋ ምስር ናት ብላን የነገረችኝ ማለት ነው store keeper ዋ።
አዎ የሚቆጣጠረው ሌላ ነው።
እዛ በቃ አልኩኝ እውነተኛ ሀቅ ካለን እውነት እነዚህን ሰዎች አብልተን ከሆነ ይሄ በር አይዘጋም፣ ካልሆነ እኔ ኬትም አመጣላችኋለሁ ምናምን አልኩኝ። በዛ ሰዓት ከዛ መጣ ማለት ነው ጭነው አመጡ። በመስኮት እያየን ነበር። ከዛ እልል
ሱብሓነላህ የደስታ ብዛት።
ሁሉም ወጡና በመስኮት አይተው አስቤዛ መጣ እልልልልል ሲሉ ሹፌሩ ግራ ገባውና ሙሽራይቱ ምናልባት ባቡል ኸይር እንዲሁ በቀላል የተቋቋመ ሊመስል ይችላል። ብዙ ነገር ታሳልፋለህ። ግን ምንድን ነው ሊወጅሂላህ ብለን ስለምናስበው ብዙ ጊዜ እንትኖችን አንናገርም። ቻሌንጁን ሁሌ ስኬቱ ነው ለሰዎች የምንናገረው። ዛሬ ራሱ ምን እንደነካኝ አላውቅም። አቀለጡት። እኔ ቢሮ ላይ ቁጭ ብያለሁ። የዛ ቤት ነበር ቢሮ። በመስኮቱ ልጁ ገባ።
ሰርገኛ ነበር እንደምጠብቁት።
ሙሽራ እየጠበቀች አስተግፊሩላህ። እና ይሄን ነው በጣም
የእናንተ ደስታ እንግዲህ ያው የሆነ ጎሎብናል ባላችሁት ሰዓት ስለሆነ የተከሰተው ያ ኸይር ነገር።
አዎ፣ በጣም በቃ በጣም ጭንቅ ላይ ነበር። ኮሮና ኮሮና ነው። ቤት እዚህ ጋር ልጆቻችን ባሎቻችን አትውጡና ውጡ ራሱ ውዝግብ አለ።
የእናንተ ራሱ ይሄን እንግዲህ አላማውን ለማስቀጠል እንጂ እኮ በጣም ከባድ ነበር። በዛ ሰዓት ላይ ሰው ሁሉ በጣም ፈርቶ ነበር።
አብዛኛው ባሎቻችን ቤት ገብተዋል።
ያ እንቅስቃሴ የለም።
በቃ እንቅስቃሴ የለም። ስንወጣ ቤትም ተጽዕኖ
ሰዎቹስ እንዴት ነበር ማለት በፊት ላይ እንዳልሽኝ ያው እዚሁ ገብተው ተስተናግደው እንዲሁም ደግሞ ያው መጀመሪያ አካባቢ ላይ takeaway ነበር። አሁን ላይ እዚሁ ራት እንዲጠቀሙ ነው የምታደርጉት መሰለኝ።
አይደለም። መጀመሪያም አይ መጀመሪያውንም ምሳ ይበላሉ፣ ራት ይዘው ይሄዳሉ።
አሁንም takeaway ነው በራት።
ምሳ በልተው ራት ይዘው ነው የሚሄዱት። እና የዛን ሰዓትም ኮሮና መጣ ሲባል አራርቀን አስቀመጥናቸው።
Okay።
ሲጀመር ሳህንም መግዣ አልነበረንማ። ለ takeaway አሰብን packed አድርገን ለመስጠት ግን ቋሚ ሳህን ያስፈልገዋል። ይሄ ሁሉ ሰው ደግሞ መጀመሪያ 116 ሰው ይሁን እንጂ እየጨመርን የዛ ሰዓት ላይ ወደ 400 ምናምን ገብተናል። ማብላት በጣም ብዙ ሰው ነው።
በጣም
ልበትን እንኳን ብትል አንድ ቀበሌ ሰው እንዴት አድርገህ ትበትናለህ? እናቶቹ ደግሞ ሁል ቀን ያለቅሳሉ እየመጡ እንዳዘጉብን፣ ውሃም ቢሆን ከእናንተ ጋር እንጠጣ እንዳዘጉብን ምናምን ይላሉ። በቃ ማልቀስ ነው አልኩ። መቼም የማይረሳ ነው ኮሮናና ባቡል ኸይር በጣም ከባድ ነው። ቢስሚላ እና በቃ
ከባድ ነው በጣም ሱብሓነላህ።
እዛ እንትን አለን።
እንግዲህ እንደ ሰርግም ቢሆን ሰርገኛ ነው የምትጠብቁት ተብላችሁም ቢሆን ተሳካ።
አዎ ተሳካ።
ማሻአላህ።
አራርቀን ማስቀመጥ ጀመረ። እዚሁ ነው የሚበሉት። አሁንም እኛ ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም አልኩኝ።
ሰለላሁ ዐለይሂ ወሰለም።
በቃ እኔ ጀማውን ሰበሰብኩኝና ይኸውላችሁ እኔ በተአምር አልዘጋም። እኔ አልሐምዱሊላህ ተምሬያለሁ፣ ቀርቻለሁ፣ አግብቻለሁ፣ ወልጃለሁ። በዚህ እድሜ ብዙ ነገር አላህ ኒዕማ አሳይቶኛል አይደል? በዚህ እድሜው የኔን እንትን ያላየ አለ፣ ያልተማረ አለ፣ ያልቀራ አለ፣ ያልወለደ አለ፣ ብዙ አለ።
ልክ ነው፣ ልክ ነው፣ ልክ ነው፣
አላህ ሁሉንም ነገር አሳይቶኛል። ከዚህ በኋላ የቀረኝ ሞት ሊሆን ይችላል። እኔ ተከተሉኝ አልልም። ኮሮናን የፈራ አቤቱ ይቀር። በቃ ጀማውን ሰብስቤ ለምን ባሎቻቸው አሉ፣ ቤተሰብ አለ።
ልክ ነው።
እኔን ከዚህ በኋላ መከተል ማለት የኔን እንትን መከተል ግዴታ አይደለም። እና በቃ ዛሬውኑ ወስኑ እና መተው አለብን። በሁለት ተከፈለ። ግማሹ እኛ ከአንቺ እንደማንለይ ታውቂያለሽ፣ ግን በቃ እዚህ ጋር ማቆም አለብን። ያለንን አስቤዛ እናከፋፍላቸውና ያለው ድል ይዘጋ። እኔ አልዘጋም አልኩ።
ይሄ በጣም ለብዙ ሰዎች ትልቅ ትምህርት የሚሰጥ ነው። ምክንያቱም አሁን ላይ ያጣነው ተወኩልና የቂናችን በጣም ተጓድሏል። ምክንያቱም ሰው ሁሉ በገንዘብ ላይ ነው ትኩረት ያደረገው። ገንዘብ ያለው ልክ አሁን ገንዘብ ካለ በሰማይ መንገድ አለ ምናምን የሚለውን ነገር ነው እንጂ አሁን ይሄ ተወኩላችን ወደ ዲናችን ብናስጠጋው አንቺ የገለጽሽበት መንገድ እንግዲህ በጣም ትልቅ ነገር ነው። ምክንያቱም ሰዎችን ኸይር ስራ እየሰራሁ ነው፣ የተነገረውም ሐዲስ አለ። ስለዚህ ይህንን የቂኔን ይዤ አላህም ደግሞ ጥሎ አይጥለኝም ብለሽ በዚህ ጽናት ላይ መጽናት፣ ምክንያቱም በጣም ከባድ ነው። ሞት ነው እንግዲህ እየተወራ ነው እንደዚህ በጣም በሚያስፈራ ሰዓት ላይ ይህንን የመሰለ እንግዲህ ተወኩል ለብዙ እህቶችም ለብዙ ሰዎችም ተምሳሌት የሚሆን ነውና እንግዲህ አላህ ሱብሓነሁ ወተዓላ የጀመራችሁትን ኸይር ስራ የምታስቀጥሉ ከዚህም በላይ እንግዲህ ፍሬያማ ሆኖ የሚያድግ ድርጅት አላህ ያድርገው። መርሐባ። እንግዲህ ባቡል ኸይር አሁን ላይ ያለበት አቋም አለና ምን ላይ ነው? ምን ያህል ሰዎችን ነው የሚመግበው? እንዴት ነው ደግሞ ማለት በእምነት ጉዳይ የተወሰነ የሰማሁት ነገር አለና ሙስሊሞችን ብቻ ነው ወይ ወይስ ደግሞ የሌሎች እምነት ተከታዮችም ማንንም ይሁን ምስኪን የሆነን የተቸገረን ሁሉ ነው ወይ support የሚያደርገው? እንዲሁም ደግሞ ከልጅ እስከ አዋቂ በሚለው እና ደግሞ አሁንስ እየጨመራችሁ ነው ወይስ ደግሞ limited የሆነ ነው የሚለውን የተወሰነ ብታብራሪ።
እኛ አሁን 600 ሰው ነው። ይሄ ብቻ ሳይሆን እዚህ ጋር
በእንትን ያላቸው ማለት ነው።
አዎ፣ ባጅ ያላቸው ተጠቃሚዎች ልጆቻቸው አሉ።
ባጅ ያላቸው
ልጆቻቸው አሁን በአባወራ ነው 600 ምልህ፣ ቢያንስ ወደ 1800 ምናምን ልጅ ይሆናል እዚህ ግቢ ውስጥ የሚጠቀም ማለት ነው።
በቤተሰብ ሲሆን።
እኛ አሁን በአባወራ ነው እንደዚህ 600 ሰው የምንለው። በአባወራ ልጆቻቸው አሉ ተጨማሪ። በነገራችን ላይ ልጅ ያለውና ልጅ የሌለው እኛ ጋር እኩል አይወስድም። ተጨማሪ ምግብ አለ ለልጆች። አሁን ደግሞ እንደውም ለልጆች special እራት ለብቻ እንዲወስዱ እናደርጋለን ብለናል።
ማሻአላህ አላህ ያሳካላችሁ።
ኢንሻአላህ እቅዳችን ነው እንግዲህ ከሰኞ ጀምሮ ማለት ነው።
ማሻአላህ
እሱ ብቻ ሳይሆን አሁን ሰሞኑን ደግሞ እናቶች ሲመጡ በጊዜ ነው የሚመጡት። እናቶች በጣም ያሳዝነዋል። ምግብ 6 ሰዓት ነው ወይ ደግሞ 5:30 ነው የሚሰጠው። ግን ሰሞኑን ከ3 ሰዓት ጀምሮ እናቶች መምጣት፣ መቀመጥ፣ እዚህ ማውራት የሚሄዱበት የላቸውም። ልጆቻቸው የሚመቷቸው እናቶች አሉ። ወላሂ ልጆቻቸው የሚደበድቧቸው ቅመው መጥተው ጠጥተው መጥተው ሁሌ በቃ አይናቸው አብጦ የሚመጡ እናቶች አሉ። በሌሊት በቃ በጠዋት መጥተው ለማዘር ምን ነው በዚህ በጠዋት መጡ ስንላቸው ልጄ እኮ ሲደበድበኝ ነው። በቃ በጣም ያሳዝናል። ያለንበት የኛ ራሱ እንትን ከባድ ነው። እና ምን አሰብን፣ እዚህ ሲመጡ እኛ ምሳና እራት ነው ፕሮግራማችን። በቃ ሻይ አፍልተን ዳቦ ነገር እዚህ ይሰጣቸው ዝም ብለው ከሚቀመጡ ብለን ሰሞኑን ደግሞ ያው እንደዚህ አይነት ፕሮግራም ጀምረናል። የቁርስም ማለት ነው።
ሱብሓነላህ
ቢያንስ ሻይ አፍልተን ዳቦ ጋግረን እንሰጣቸዋለን። እና አሁን ያለበት እንትን ይሄ ነው። ግን ባቡል ኸይር ሁሉም የኛ ተመጋቢዎች በበቂ ሁኔታ ልብስ አግኝተዋል። አለከስ እንዴ
በምግብ ብቻ አይደለም፣ ምግብ ብቻ ላይ አይደለም ትኩረት የሚያደርገው።
ባቡል ኸይር ላይ እናቶች ምግብ ብቻ አይደለም፣ ምግብ ይመገባሉ፣ የሳሙና ይሰጣቸዋል። ልብስ የራሱ የተቦጫጨቀ ልብስ ለብሶ መምጣት አይቻልም። ምልህ በበቂ ሁኔታ ሰጥተናቸዋል። አነሰ ከተባለ እዚህ ቤት እስከ 4000 ሰው ልብስ ለብሷል።
ማሻአላህ
ለተለያየ ሰው ከአምስት ከአራት ከስድስት ያላነሰ ልብስ ነው ለእያንዳንዱ ሰው፣ ለልጆቻቸው፣ ለራሳቸው፣ ሙስሊም የለ ክርስቲያን የለ ለሁሉም ማለት ነው።
ሱብሓነላህ
ያው እንደጠየቅከኝ እኛ ጋር
እምነትም ልዩነት የለውም።
እምነት ልዩነት የለም፣ ብሔር የለም፣ ምን የለም፣ ማን የተቸገረው የሚለው ነው ትኩረት ያደረግነው።
ማሻአላህ
በዚህ ላይ ደግሞ ባቡል ኸይር ለየት የሚያደርገው በየቤቱ ነው አብዛኛው ሰው የተመዘገበው ማለት ነው። Even እንኳን መዝግቡኝ እናቴ ቤት የቀረቻለች ምናምን ቢባል እሺ ይባልና ቤት ውስጥ ታይቶ እውነት
ሄዶ ነው። ይሄ ዝም ብሎ informal በሆነ መልኩ አይደለም።
እውነት ብሎ ነገር የለም። ቤት ውስጥ እውነት እናታቸው ቀርታለች ወይ ምንድን ነው ያለው ሁኔታ ምናምን ተብሎ ነው የሚመዘገበው። እና አብዛኛው ስታየው ድንገት ዚያራ ብለን የምንሄድበት ቀን አለ። የዚያራ ቀን ስትሄድ እንደዚህ አይነትም ሰው ይኖራል እስከምትል ድረስ ማለት ነው። ሁሉም እና መሬት ነው የሚተኙት። በቃ አብዛኛው የምናያቸው አንጥፈው ራሱ የሚተኙት ነገር መሬት ነው በቃ። እና በጣም ነው ያለው ሁኔታ የሚያሳዝነው። እና ያ ነገር ደግሞ እንድጠነክር ያደርግሃል።
ተስፋሽ ይበልጥ
በጣም በጣም ና አሁን ያለበት እንግዲህ እንዳየኸው ነው status ኡ። አልሐምዱሊላህ ከበፊቱ ስታይ
ደስ ይላል። ያው መጀመሪያ የተነሳችሁበት በጣም ጥቂት ሰው ነው። ከዛ ደግሞ እያደር እያደገ ወደ 400፣ አሁን ደግሞ እንደነገርሽኝ ከሆነ ደግሞ በአባወራ ደረጃ ወደ 600 ሰዎችን በ batch እንደምታስተናግዱ፣ ቁርስ፣ ምሳ፣ አሁን ላይ በቅርቡ የተጀመረው ዳቦ በሻይ ምናምን እንዳልሽኝ የቁርስ time ም የተወሰነ ለማካተት እንቅስቃሴ እያደረጋችሁ እንደሆነም ነግረሽኛል። ማሻአላህ ነው። Daily የሚመገቡት ማለት ተመሳሳይ ነገር ነው ወይስ ደግሞ የምግብ ለውጥ ይኖረዋል? የተወሰነ ያው ሰዎችም ይበልጥ እንዲያውቁት ማለት ነው። ምክንያቱም ምን ያህል ከባድ እንደሆነ አንዳንድ ሰው ቀላል አድርጎ የሚያየው ነገር አለና ምን ያህል ወጪ ይወጣል? ለምሳሌ አሁን በሳምንት እነዚህን 600 አባወራዎችን ለመመገብ ምን ያህል ካፒታል ይፈጃል? እንደው በጥቂቱ።
እንግዲህ በቀን 28 ሺህ ብር ድረስ እናወጣለን። ከዛም በላይ ነው። ያው የሰራተኛ የብዙ ነገር ሳይታሰብ ማለት ነው። አንድ እነዚህ ሰዎች ለመመገብ 28 ሺህ ብር እናወጣለን። ከዛ ውጭ ብዙ ነገር አለ። በነገራችን ላይ ሲታመሙም ለምሳሌ እንትን አላቸው፣ ምንድን ነው ነፃ ያው ምስኪኖች ስለሆኑ፣ አዎ። ግን ከዛ የባሰ ነገር ከመጣ መድኃኒት መግዛት ምናምን እኛ ጋር ነው። አጽፋችሁ አምጡ እንላለን። መድኃኒት ምንገዛው እኛ ነን። የንጽህና እንዳልኩ በቃ እኛ እናሳድራቸውም እንጂ እያንዳንዱ ነገራቸው ይመለከተናል።
አዎ፣ እዚህ በ room ደረጃ አልተያዘላቸውም።
ለብዙዎቻቸው ልጆቻቸው ራሱ ለእንትን ደርሰው የምንከፍልላቸው እንትኖች አሉ፣ ሰዎች እንዲማሩ ማለት ነው።
መርሐባ። እንግዲህ ባቡል ኸይር አሁን ላለበት ደረጃ ለመድረስ ያው ከጓደኞችሽም ጋር፣ እህቶችሽ ልበላቸው፣ ከእህቶችሽ ጋር በመሆን እንግዲህ በአንድነት እዚህ ላለበት ደረጃ አድርሳችሁታል። ማሻአላህ ነው። ከነሱ ሌላ ደግሞ ማለት ይህንን ድርጅት አላማውን ደግፈው ያገዙሽ፣ አሻራ የጣሉ ሰዎች ይኖራሉ። እስቲ እንደው መናገር የምትፈልጊያቸው ካሉ።
እንዴ አብዛኛው እዚህ የሚረዳን ሰው በሙሉ አሻራ ጥሏል ብዬ ነው እንትን የምለው። ግን መጀመሪያ ላይ በቃ እነዚህ ልጆች ያደርጋሉ ብሎ የተቀበለን ሰው ማለት የሰጠን አምኖ እነዛ ሰዎች በጣም በቃ ማረሳቸው ናቸው። በጣም አረሳቸውም። ምክንያቱም አምነወክ ለምሳሌ ከማል ማለት ይፋሙሃ
ከማል
ከማል ቤልጅግ መጀመሪያ ሄደን ስንጠይቀው እሱ ነው የቤት ኪራይ ከፈለልን የ2 ወር ምንም ሳያውቀን ይሰራሉ ከሰራህ በኋላ የሚሰጥህና
ንያሽን ገና አውቆ።
እሱ ነው የቤት ኪራይ የሰጠን። እንዳልኩ ኢብራሂም በኮቪድም ጊዜ እሱ ነው ያንን እንትን ከጓደኞቹ ጋር፣ ኢብራሂም እና ጓደኞቹ መጀመሪያ ላይም በሱ ገንዘብ ነው የተገዛው ራሱ ይሄ
የመጀመሪያ አስቤዛ።
ሌላው ነገር በእኛ ቢሆንም ግን ያችን ምግቧን የገዛ ነው እሱ በሰጠን ብር ነው።